ቀጥለን ደግሞ የምናየው እዛ ውስጥ story setting የሚል አለ። Story setting ማለት አንድን room height ለመጨመር የምንጠቀምበት feature ነው ማለት ነው። Story setting ብለን ስንመርጥ ብዙ ኦፕሽኖች አሉት። ይሄ የ story setting የምንጠቀምበት room height ከፍ ሲል፣ ለምሳሌ ያህል ፎቅ የምንሰራ ከሆነ G+1፣ G+2፣ G+3 እና ከዛ በላይ የምንሰራ ከሆነ የምንጠቀምበት የ story setting ነው። እዚህ ላይ ያሉት normally የምናገኘው ይሄ ነው። መጀመሪያ ስንነሳ 0 ነው። Height ኡ 3 ሜትር ከሆነ በ3 ሜትር 3000 እንለዋለን። 3000። ወደ ታች ከሆነ basement ካለው insert below በማለት እዚህ ጋር 3000 እናስገባለታለን። ወደ ላይ ከሆነ ደግሞ insert above በማለት height ኡን 3000 ከሆነ 3000፣ ካልሆነም መጨመር እንችላለን። 3000። Insert above 3000። እዚህ ላይ የምናየው basement ያለው G+3 ነው ማለት ነው። እዛ okay እለዋለሁ። Okay ካልኩ በኋላ እዚህ ጋር ከጎን story ሚል አለ። First 0፣ basement 0፣ first፣ second and third ብሎ እዚህ ጋር story ይሰጠኛል። እዚህ በኋላ ምንድነው የማደርገው? እዚህ ጋር 0 ነው ያለነው እኛ። እዚህ ጋር structural ላጥፋውና design structural grid በዚሁ እዚህ ጋር beam እንዲጨምርልን እናደርገዋለን። እዛ okay፣ እዛ እዚህ ጋር click አደርገዋለሁ። እዚህ ላይ የምናየው beam ጨምሮልናል። ይሄንን select በማድረግ ኮፒ እለዋለሁ። እዛ ground ላይ መጀመሪያ እዚህ ላይ አይታየኝም። Right click በማድረግ እዚህ ላይ show all trace ሚል አለ። ይሄንን trace አደርገዋለሁ። እዚህ ጋር የሚታየን hidden ሆኖ የሚታየን እዚህ ጋር ብዙ አይከሰተንም። እዚህ ላይ hidden ሆኖ የሚታየን እዛ ጋር ከፈለግንበት ቦታ ማስገባት እንድንችልና ከዛ ጋር align እንዲያደርግልን ከታች ያለውን እያሳየን ነው። አሁን ወደ basement ስገባ ይሄ ይታየኛል። እዚህ ላይ paste እለዋለሁ። Create center of the current view ይላል። እኔ የምፈልገው original location ኑን ነው። Paste እለዋለሁ። Original location ማለት እኛ ከላይ ኮፒ ያደረግነውን ትክክለኛ ከታች እንዲያስቀምጥልን ነው። First floor አሁንም paste እለዋለሁ። Original location ስላልኩት already original location ላይ ነው የሚያስቀምጥልኝ። አሁንም paste እለዋለሁ። አሁንም እዚህ ላይ paste፣ right click አድርጌ 3D በማለት እናየዋለን። G+3 basement ያለው structural grid ነው የሚያሳየን። እዚህ ጋር ይሄን እናያለን።
ለማየት የምንጠቀምበት። እዚህ ጋር axonometry የሚለውን ብንመርጥ ጥሩ ነው። እዚህ ላይ የምናየው structural skeleton ነው። የ building ኡን skeleton ነው የምናየው። እዚህ ላይ basement፣ ground፣ first፣ second and third ነው የምናየው። Story set ማድረግ ነው። የምንፈልገውን ያህል story G+ እስከፈለግነው እስከ 100 ሊሆን ይችላል። እዚህ ጋር እያስገባን መጠቀም እንችላለን። Right click, go to floor plan እና ብዙ ጊዜ ስንሰራ የእያንዳንዱን story ለብቻ ለብቻ እንሰራለን። Typical ከሆነ ደግሞ ያለውን ኮፒ በማድረግ እስከ ላይ ድረስ ያለውን እንሰራለን ማለት ነው። እዚህ ጋር አንድ example ላሳያችሁ የተሰራ። እዚህ ጋር story setting ስናደርግ እንደፈለግን መጠቀም እንችላለን። እንደፈለግን የፈለግነውን ያህል story መጠቀም እንችላለን እና ማንኛውም building ከመጀመራችን በፊት መጀመሪያ structural grid ኡን ማስተካከል አለብን። ካስተካከልን በኋላ structural grid ካስተካከልን በኋላ ወደ story set ማድረግ ነው የምንሄደው። Story እንዴት አድርገን set እንደምናደርግ አይተናል። ዲዛይን ውስጥ በመግባት story setting እዚህ ላይ ያለውን ያስገባንን አይተናል። እዚህ ጋር የምናያቸው feature ኦች አሉ። Cut all፣ copy all፣ delete ሚል አለ። ለምሳሌ ያህል እዚህ ጋር copy all ብዬ እዚህ ጋር በመግባት እዚህ ጋር paste selected እለዋለሁ። ይሄ ምንድነው? እዚህ ጋር ያለውን feature ከላይ ወደ ላይ እንዲያመጣልኝ ከፈለኩኝ አሁን ለምሳሌ ያህል እዚህ ጋር object ወይም beam የሚለውን ከላይ እንዲቀመጥልኝ ወይም እዚህ ጋር object ብቻ ያሉትን object ኦችን ብቻ እንዲቀመጥልኝ ከፈለኩ ሁሉን እዚህ ጋር ያሉትን በሙሉ deselect በማድረግ ሁሉን እዚህ ጋር ያሉትን በሙሉ deselect እናደርጋቸዋለን። እዚህ ጋር ያሉትን deselect ካደረግን በኋላ ይሄን ብቻ copy all እለዋለሁ። Copy all የሚያደርገው ይሄንን ብቻ ነው። ከዛ ወደ የትኛው floor ነው ወደ ሶስተኛ floor እንዲያስቀምጥልኝ ከፈለኩ ground ላይ ያለውን ወደ ሶስተኛ floor ከሆነ ይሄንን በማድረግ paste selected ከዚህ ጋር paste ያደርግልኛል ማለት ነው። ወደ ሶስተኛው floor ያስቀምጥልኛል ማለት ነው። እዛ okay እለዋለሁ። እዚህ ጋር ለ example እንዲሆናችሁ ለማሳየት ያክል ነው። እና የፈለግነውን story እዛ ላይ object ማለት እዚህ ጋር የምናየው object የሚለውን ነው። የፈለግነውን ማስቀመጥ እንችላለን ማለት ነው። ብዙ ጊዜ እንደዚህ አይነት ነገር የሚመጣባቸው case በ AutoCAD የተሰራ ከሆነ እንደዚህ አይነት ችግሮች ያመጣል። ከ AutoCAD ወደ ArchiCAD convert ስናደርግ አንዳንዴ እንደዚህ አይነት ችግሮች ያመጣል። ይሄንን እንደምታዩት እዚህ ጋር structural grid አለው፣ beam ኦች አሉ፣ column አሉ። በዛ የተሰራ ነው። ይህንን story right click አድርገን 3D በማለት ይህንን 3D ለማምጣት የምንጠቀምበት ነው። Continue እያልኩት ነው። እዚህ ላይም እንደምናየው finally ይህንን 3D ነው የሚያሳየን። ይህንን ካደረግን በኋላ projection ይሄን የሚያሳየን እዚህ ጋር የምናያቸው feature ኦች ይታያቸዋል አይደል? እዚህ ላይ የምናያቸውን feature ኦች በ story set በማድረግ የተሰሩ ናቸው ማለት ነው። እዚህ ላይ parking ኦች አሉ። ራሱን የቻለ የተለየ feature አለው ማለት ነው። ስለዚህ story ለእያንዳንዱ set እያደረግን የምንሰራበት ነው። እስካሁን ያየነው ምንድነው? Story set ማድረግ እንዴት እንደሆነ አይተናል ማለት ነው። ይህንን story አየን እና story set የምናደርግበት ዲዛይን ውስጥ ገብተን story set ማድረግ ነው ማለት ነው።